ቅድስት ጆን አስደበደበችው። ብሌንን አትናገሪ ብሎ አቤል ደግሞ ቅድስትን አነቃት። በጣም ታሳዝናለች ብሌን። ብሌን ደግሞ ቅድስትን ተሸንፋላታለች። ብሌንን እንግዲህ በደካማ ጎኗ ገብታ ለማሸነፍና ቲናዬን ገና ለገና ትፈልጋታለች ብላ ወረቀት ልታስፈርማት እየሞከረች ነው ቅድስት። እንግዲህ እስከ ዛሬ ፊት ለፊት አልሄደችም ነበር። አሁን ላይ ብሌንን እንግዲህ ሄዳ ቀጥታ ቅድስት ቲናን እሰጥሻለሁ፣ ነገር ግን የማስተካከለው ወረቀት ፊርማ አለ፣ እሱን ትፈርሚያለሽ አለቻት። እሱ ምንድን ነው ስትላት በቲና የነበረውን ሀብት ወደ እኔ ፈርሚልኝና ቲናን እሰጥሻለሁ አለቻት። ብሌን ደግሞ እሺ አለቻት። በጣም ጥፋት እያጠፋች ነው፣ እንዴት ነው እምቢ እሺ የምትለው? ማለቴ ንብረቱንስ ምንድን ነው ለምንድን ነው የምትሰጠው? ሁለተኛ ሰታ ተስፈርማላትስ እሷ እንደምትሰጣት በመርገጠኛ ሆነች። ሁሉም ጓደኞቿ ጆንም አቤልም ገኒም በጣም ነው የተቆጧት። በስተመጨረሻም እኮ ስለናፈቀችኝ እኮ ነው እንጂ ይሄን ማድረግ ፈልጌ አይደለም ገኒ እያለቻት፣ ገኒ በቃ አንቺ ከዚህ ውስጥ ውጪ፣ ከዚህ ጨዋታ ውስጥ ውጪ፣ እኔ ይህን ነገር አስተካክለዋለሁ አለቻት ገኒ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዙ ብዙ። ቅድስት እንግዲህ ከብሌን የብሌንን የእህቷንና የእሷን ንብረት ለመውረስ ከታች ከላይ እያለች ነው። ገኒም እና ደግሞ አቤል እንግዲህ እየተናነቋት አንገቷን እየያዙ፣ ጆንም ደግሞ ስህተት አትስሩ እያለ ገኒንም አቤልንም እየተከላከለ ይገኛል። እንግዲህ አንዱ ስሜታዊ ሲሆን አንዱ ቀዝቀዝ ሲሆን ጥሩ ነው እንደዚህና ብዙ ጊዜ አቤልም እየተናደደ በቅድስት ወጥመድ እየገባ ነበር። ነገር ግን ጆን አጠገቡ ስላለ ወጥመድ ውስጥ አልጨመረችውም። ብሌንም እንደዚሁ ወጥመድ ለመውሰድ እንግዲህ እየመጣች ማታረጋ ነገር የለም። አሁን ላይ ደግሞ ብሌን እንግዲህ ዝም ብላታለች ማለት ነው። ገኒንም እንዲሁም ገኒ ጋር እንግዲህ ከተገናኙ ያው ይተናነቃሉ። ወጥመድ ውስጥ እሷንም ለመጨመር እየታገች ነበር። ያው ጆን ታጠገቧ ስላለ እሷንም ደግሞ ወጥመድ ውስጥ ጨምርሻለሁ፣ ሁለተኛ ብታሳስርሽ እያለ እንግዲህ እያስፈራራን ነበር። ነገር ገነት የምትመልሰው አይደለችም። ጀግናና ጀግና ናት። ብታስር ምን ችግር አለው እያለች ነበር ማለት ነው። እንዲሁም ደግሞ ብዙ ጊዜ እንግዲህ ቅድስት ጋር ሲገናኙ ስለማትመለስላት ቅድስትም ስለምትናገር ገኒም ደብድብ ስለምትል እንደውም ሲገላግላቸው ጆን አንተ ለሷ አዝነህ ነው እያለችው ነበር ገኒ ማለት ነው። ገኒ እንግዲህ ያው ስለምትወደው ቅናት ቢጤ አለባት ማለት ነው። ጆንም ደግሞ እሷን ጭራሽ እንደዚህ ያለ ነገር አያስባትም። እናም ቅድስት እንግዲህ ለጆን የሆነ እንትን ነገር አላት። በዛም ምክንያት ባየውና የቅድስት አስተያየት ጥሩ አልመሰለኝም፣ ምናልባት የምትወድክ ይመስለኛል ምናምን ሲለው በጣም ነበር የተናደደው። ቅድስት እንግዲህ ሰው ቀጥራ ጆንን አስደብድበዋለች። በጣም ያሳዝናል ማለት ነው። ጆንም እንግዲህ አቤልም ገኒም እንግዲህ እንዳትፈርም እየተቆጧትና ይሄ ነገር መሆን የለበትም ፈርታ ነው እንደዚህ የምትልሽ ግልጽ መታ እኛ ማስረጃ አለን ያንቺ ነው የምትሆነው ቲናዬ ብለው እንግዲህ አሳምኗታል። ብሌንም እንዳትፈርምለት። አቤልም ደግሞ በጣም እየተጸጸተና ሀሳብ ውስጥ እየገባ ነበር። ገኒ ለብሌን የምታደርገው እንግዲህ የጓደኝነት ጥግ ማለት ነው። ራሷን ሰጥታ ነው ለብሌን እንግዲህ ብዙ መጽዋት የከፈለችለት እና ያሳለፈችውን ነገር እንዲሁም ደግሞ ለብሌን ብላ መጽዋት የሚከፍለውን ነገር እያስታወሰ ብሌን እንግዲህ አጠገብሽ ሆኜ ምንም አላረኩልሽም፣ ገኒ እንኳ በጓደኝነት ብዙ ነገር አድርገልሻለች፣ እኔ እንኳ አጠገብሽ ቁጭ ብዬ ምንም አላገዝኩሽም፣ ግን ካሁን በኋላ ቃል እገባለሁ፣ አግዝሻለሁ፣ ሁሌም ተጎንሽ ነኝ እያለ ራሱን እየወቀሰ ነበር አቤል ማለት ነው። እሱ እንግዲህ ያው በሚያግዘው መልኩ እያገዘ ነገር ግን ወጥመድ ሁላችሁም ከሚገቡ ግን ተረጋግተው እንደዚህ በ system ቅድስትን ቢያሸንፏት ይችላል እንጂ ቅድስት አሁን ላይ ወጥመድ እንዲገቡ ነው የምትፈልገው። ምክንያቱም ባለፈው እንግዲህ ወጥመድ ጨምራቸው ነበር ሁሉንም። ብሌንም ወጥመድ ተጨምራት እንግዲህ ታሳስራት በ system ነው የተለቀቀችው ማለት ነው። እና ወጥመድ በትንሽ ወጥመድ ልታስይዛቸው ነው የምትፈልገው ቅድስት በጉልበት እሷ ሳይሆን በሆነ ወጥመድ ውስጥ እንዲገቡላ ነው የምትፈልገው። እና እንግዲህ ቅድስት ደግሞ አሁን ጆንን ትወደዋለች። ነገር ግን ደግሞ እየተሳፈጣት እምቢ ሲል ከገኒ ጋ ገኒ ጋ ሆኖ ደግሞ ገኒ ጀርባ ሆኖ እየወጋ ስለሆነ ያለውን ነገር እንግዲህ ለማቃለል ለእሷ ስለሚቀልላት ቢያንስ አሁን እሱ እንደዚህ ስተደበደበ ገኒ ብቻዋን እሷ ጋር ስለምትመጣ ገኒም ደግሞ ወጥመድ እንዳትጨምራ ብዬ ነው የምፈራው። አሁንና በአንድ ሆነው ስላልቻለቻቸው ጆን አስደብድበዋለች ማለት ነው። ዛሬ ደግሞ ብሩክ የለም፣ ብሩክ የለም እንግዲህ ዛሬ ማለት ነው። እዚህ ጋር አሁን ብሌን ጠንከር ማለት አለባትም ብለን መፈረም ለመፈረም ብሌን በጣም እንግዲህ እየተሸነፈች ነው ራሷን። ስለዚህ መፈረም የለበት ተፈረመች እስከዛሬ ምን አታገላት? ሲጀመር ቀጥታ እንትን ትላት የለ እንደ እሷን ፈልገው ጥቅሟን አይደል እንዴ? ስለዚህ ብሌን መፈረም የለባትም መጠንከር ነው ያለባት። እንኳን እንደዛ አጃቢ እያላት አይደለም ቅድስትን ብቻዋን እወጣዋለሁ ብላ እንግዲህ የሰው ልጅና የሰው ገንዘብ ወርሳለሁ እያለች ትታገል የለ። ስለዚህ ብሌን መጠንከር ነው ያለባት ማለት ነው። ገንዬ እንግዲህ አንዳንዴ ተይው ይሄንን አንቺ እዚህ ውስጥ የለብሽበትም መፈረም የለብሽም ብላት እንግዲህ ከዛ ጨዋታ አውጥታለች።